ወበረካቱ። ውድ የተከበራችሁ የሉባባ ራያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁኝ። ሰላማችሁ ብዛ በያላችሁበት አላህ ይጠብቃችሁ። ዛሬ እንግዲህ ይዤላችሁ የመጣሁት የወርቅ ዋጋ ነው። እንደሚታወቀው በጣም ተወዶ ነበረ፣ ግን አሁን ጥሩ ነው። ያኔ ርካሽም ባይባል እየተሻለ ነው በአሁኑ ሰዓት። እና የምመክራችሁ ነገር ግዙ ወርቅ ብዬ ነው የምመክራችሁ። ግራም 210፣ 22፣ 21 ካራት 210፣ 22 ካራት እስከ 220፣ ተወደደ ቢባል እስከ 230 ነው ያለው ግራም፣ እስከ 200 ግራም፣ እስከ 200 ግራም አለ። እና በአሁኑ ሰዓት ብትገዙ የተሻለ ነው። ምክንያቱም 280 ድረስ ገብቶ ነበር ግራም እና አሁን የተሻለ ነው። ስለዚህ ብጣሽ ከመሰብሰብ፣ ያልሆነ ነገር ከመግዛት ወርቅ እየገዛችሁ ተጠቀሙ። ቀንሷን አሁን በነገራችን ላይ አሁን ከኢድ በኋላ ማለት ነው ያለው ዋጋ ነው። 210 አለ። እንደ ግራሙ እንደ ካራቱ ይለያያል። 24 ካራት፣ 22 ካራት፣ 21 ካራት አለ። እኔ የምመክራችሁ ግን 21 ካራት ግዙ ብዬ ነው። ምክንያቱም የተሻለው ነው ማለት ነው። 24 ካራት ውድ ነው። ስለዚህ 18 ካራት አለ፣ 22 ካራት፣ 22 ካራት። ስለዚህ የተሻለውን ግዙ። እንደገና ደግሞ ቀንሷል ከበፊቱ፣ አሁን በጣም የተሻለ ነው። በቃ 210፣ 200፣ 220 እስከ 230 ባለው ጥሩ ጥሩ ወርቅ ታገኛላችሁ። የጣት ቀለበት፣ በነገራችን ላይ የጣት ቀለበት 500፣ 400 የሚሉት በጣም ጥሩ ነው። በጣም ትልቅ ባይባልም እኔ እንደምወደው አይነት ነው። ስለዚህ ገዝታችሁ ተጠቀሙ። በጣም ያማምራል። በጣሃ ወርቅ ቤት ሄዳችሁ ወይም ሱቅ ጦይባ የሚባል አለ። በጣሃ ሪያድ፣ ሳውዲ አረቢያ ሪያድ ያላችሁ ሰዎች ሱቅ ጦይባ ወይም ሪያድ ወይም ሱቅ ደሀብ ታገኛላችሁ። ሄዳችሁ መግዛት ትችላላችሁ። ምክንያቱም ወርቅ ነው የሚጠቅመን። ሀገርም ብንሄድ ሽጠን መጠቀም እንችላለን። ሲቸግረን ሽጠን መጠቀም እንችላለን። ስለዚህ ወርቅ እየገዛችሁ አስቀምጡ። እኔ በፊት 280፣ 290 ሲሉ በጣም ገርሞኝ ነበር። አሁን ግን የተሻለ ነው። ከዚህ በታች ቀንሳም ብዬ አላስብም። ቀነሰ ቢባል እስከ 190፣ እስከ 180 ነው የሚሆነውና ገዝታችሁ ተጠቀሙ እላለሁኝ። አሁን ያለው ግራም 210፣ 220 እስከ 200 አለ፣ እስከ 190 አለ እንደ ካራቱ ማለት ነው። ለምሳሌ 18 ካራት 190፣ 180ም ታገኛላችሁ። እንደገና ደግሞ 22 ካራት፣ 24 ካራት 210፣ 220 ታገኛላችሁ። እና ያው ሳዑዲ አረቢያ የወርቅ ዋጋ ሁሉም ቦታ አንድ አይነት ነው። ሲቀንስም አንድ ጊዜ ነው፣ ሲጨምርም አንድ ጊዜ ነው። ተጠቀሙ፣ ሁላችሁም ግዙና እንግዲህ ይሄን ይመስላል። አሁን ባለው ሁኔታ ግንቦት ስንት ነው? አሁን አዲስ የገበያ ሁኔታ ነው። ብዙ ሰዎች comment ስለጻፋችሁልኝ ነው የጌጣጌጥ፣ የብር ጌጣጌጥ ዋጋ ሳስተላልፍ የወርቅ ዋጋ ጠይቅልኝ ብላችሁ ስለጠይቃችሁኝ ነው ስራ ብዬ የጠየቅኩት። ስለዚህ ተጠቀሙ እላለሁ። ሁላችሁም ተጠቀሙ። ጥሩ ዋጋ ነው። ምክንያቱም ከዚህ በታች አይቀንስም ብዬ ስላሰብኩኝ ነው። እና ሁላችሁም ግዙ። ሱቅ ጦይባ በጣሃ እንዲሁም ሱቅ ደሀብ መንፉሃ እዚህ ታገኛላችሁ። ሳዑዲ አረቢያ ሪያድ ማለት ነው። ጠይቂልኝ ብላችሁ ብዙዎች comment ጽፋችሁልኛል። ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ግዙ። ከብጣሽ ከመሰብሰብ ወርቅ ገዝታችሁ አስቀምጡ። በተለይ ሲቸግረን ወይም ኢትዮጵያ ስንሄድ ሽጠን እንጠቀማለን። ልብስ ግን አንዴ ከተገዛ ምንም ጥቅም የለውም፣ ይወርቃልና ሁላችሁም ተጠቀሙ እላለሁኝ። እንግዲህ ሌላም ጠይቅላችሁ ነገር ካለ በ comment አሳውቁኝ። የልብስ ዋጋ የተለያየ በቃ የምትፈልጉት ነገር ካለ የእቃዎች ዋጋ ሊሆን ይችላል፣ ሂጄ አሳያችኋለሁኝ። እንግዲህ ይሄን ይመስላል። Comment ጻፉልኝ፣ አስተያየትም ካለ ኢንሻአላህ በ comment አሳውቁኝ። የምጠይቅላችሁ ነገር እያንዳንዱን ነገር ፈቃደኛ ነኝ ኢንሻአላህ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።